ጠንካራ የፋይናንስ አስተዳደር ስርዓት በመፍጠር የተረጋጋ ማክሮ ኢኮኖሚ በስራ ላይ ማዋል ወሳኝ ነው። ታዲያም በማዕከላዊ ኢትዮጵያ ክልል ባለፉት ጥቂት ዓመታት ጠንካራ የፊስካል ስርዓት ለመገንባትና የሀብት አስተዳደር ቁጥጥር ስርዓትን ለማጠናከር የክልሉ ፋይናንስ ቢሮ እየሰራ ይገኛል። በምክክር መድረኩ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው እንደገለጹት፣ ውስን የሆነውን የመንግስትና የሕዝብ ሀብት ለታለመለት ዓላማ በማዋል ከዕዳ ነፃ የሆነ ክልል መፍጠር እንደሚገባም ተናግረዋል።
የመጀመሪያው ከዕዳ ነጻ የሆነ ክልል ዞንና ልዩ ወረዳ ከተሞችን መፍጠር ነው። እዚህ ላይ ሁላችንም መረባረብ መቻል አለብን ነው። ሁለተኛው የዚህ ጉባኤ ማጠቃለያ የሚሆነው ፍትሐዊ፣ ግልጽ፣ የሀብት ብክነት የሚቀንስ የፋይናንስ አጠቃቀም፣ ፍትሐዊነት ያለበት፣ ግልጽ የሆነ፣ የሀብት ብክነትን የሚቀንስ እና አሳታፊነት ያለበት፣ የምክር ቤት ተሳትፎ የሚፈልግበት ቦታ ምክር ቤት ተሳትፎ፣ የሰራተኞች ተሳትፎ የሚፈልግበት ቦታ የሰራተኞች ተሳትፎ፣ የአመራር የህዝብ አደረጃጀት ተሳትፎ የሚፈልግበት ቦታ ሁሉንም መጠቀም ነው። So ያለንን ነገር effectively እና efficiently የመጠቀም ጉዳይ የአመራር ጉዳይ ነው። የአመራር ጉዳይ ነውና ይሄ ፍትሐዊነት፣ ግልጽነት፣ የሀብት ብክነት በሚቀንስ መንገድ መጠቀም መቻል አለብን ነው። ሶስተኛው ለታለመለት ዓላማ ማዋል ሁለት ነው። በዓላማ የተገደቡ በጀቶች አሉ። በዓላማ ያልተገደቡ በጀቶች አሉ። በዓላማ የተገደበ በጀት ለሱ ነው፣ ከሱ ውጭ ማውጣት አንችልም።
በክልሉ የሚመደቡ በጀቶችን በአግባቡ በመምራትና የውስጥ ኦዲት ክትትልን በማጠናከር ሕዝቡ የሚጠይቀውን የልማት ስራ ማረጋገጥ እንደሚያስፈልግም ርዕሰ መስተዳደሩ አክለው ገልጸዋል።
አንዳንዱ ሳንቲም በአግባቡ መጠቀም ያስፈልጋል። የመጣ ገንዘብ ስራ ላይ መዋሉ ማየት ነው። አራተኛው። አምስተኛው የውስጥ ኦዲትና ክትትል ማጠናከር። የውጭ ኦዲት ከመግባቱ በፊት የውስጥ ኦዲት በደንብ performance audit ሊሆን ይችላል። ሌሎች ኦዲት አይነቶች አሉ። በአግባቡ ውሏል አልዋለም check ማድረግ፣ ችግር ከተፈጠረ በኋላ አይደለም፣ ችግር ከመፈጠሩ በፊት። ስድስተኛው ልማት ማረጋገጥ፣ የህዝቡ የሚጠይቀውን የልማት ስራዎች እየመለስን መሄድ ያስፈልጋል። በዚህ ዓመት ወደ 6 ቢሊየን ብር ተጨማሪ በጀት ሰብስበናል። 6 ቢሊየን ብር ተጨማሪ በጀት ሰብስበናል። ጥረታችን በ2019 አካባቢ ይሄ ክልል 2019 20 አካባቢ አሁን በዚህ ዓመት 23 ቢሊየን የያዘው 50 ቢሊየን ይገባል በዛን ጊዜ።
የበጀት ዝግጅትና አስተዳደር፣ የጥሬ ገንዘብ አስተዳደር፣ የግዢና ንብረት አስተዳደር፣ የውስጥ ቁጥጥር ስርዓቶችን በማጠናከር ሀብትን በቁጠባና ቅድሚያ በመስጠት ገቢን አሟጦ በመሰብሰብ ከተሞች ከመንግስት ድጎማ በጀት እንዲወጡና በራሳቸው ገቢ እንዲተዳደሩ ማድረግ፣ ካፒታል በጀትን ከፍ ማድረግ፣ መደበኛ በጀቶችን መቀነስ ትኩረት ተደርጎ እየተሰራበት ስለመሆኑ የገለጹት ደግሞ የማዕከላዊ ኢትዮጵያ ክልል ፋይናንስ ቢሮ ኃላፊ ወይዘሮ ዘይቱና ኢብራሂም ናቸው።
የዚህ መድረክ ዋና ዓላማ የበጀት ዝግጅት አስተዳደር፣ የጥሬ ገንዘብ አስተዳደር፣ የግዥና ንብረት አስተዳደር፣ የውስጥ ቁጥጥር ስርዓታችን በማጠናከር ሀብት በቁጠባና ቅድሚያ መስጠት ላለብን ለሰብአዊ አገልግሎት ወጪዎች ቅድሚያ በመስጠት እንዲሁም የገቢ መሰረት በማስፋትና አሟጦ በመሰብሰብ ከተሞች ቀስ በቀስ ከመንግስት ድጎማ በጀት እንዲወጡና በራሳቸው ገቢ እንዲተዳደሩ ማድረግ፣ የካፒታል በጀት ድርሻን ከፍ ማድረግ፣ መደበኛ በጀት ደግሞ መቀነስ ወይንም በአንጻራዊ ሁኔታ ባለበት እንዲቆይ ማድረግ የቀጣይ ትግል አጀንዳችን ማድረግና እስካሁንም ያጋጠመን ያለው የጥሬ ገንዘብ እጥረት እና የበጀት እጥረት ችግር በመፍታት ከዕዳ ነጻ የመሆን ራዕያችንን ወደ ኋላ እንዳይመለስ ለማድረግ ከሁሉም ባለድርሻ አካላት ጋር የጋራ መግባባት ለመፍጠር ነው።
የክልሉን የፋይናንስ ሴክተር የመንግስት ፋይናንስ አስተዳደርና ቁጥጥር ስርዓቱን በማጠናከር ጤናማ የፊስካል አስተዳደር ለማረጋገጥ ባለፉት 2 ዓመታት ሲሰራ መቆየቱን የገለጹት የቢሮ ኃላፊዋ፣ የክልሉን እድገት በሁሉም ዘርፎች ለማፋጠን የሀብት አስተዳደር ስርዓቶችን በማሻሻል ውስን የሆነውን የመንግስትና የሕዝብ ሀብት በአግባቡ መጠቀም መቻሉንም ገልጸዋል።
የፋይናንስ ሴክተር የመንግስት ፋይናንስ አስተዳደርና ቁጥጥር ስርዓቱን በማጠናከር ጤናማ የፊስካል አስተዳደር ለማረጋገጥ ባለፉት 2 ዓመታት ከፍተኛ ጥረት ሲያደርግ ቆይተዋል። እንደ አዲስ ክልል ከፍተኛ የበጀትና የጥሬ ገንዘብ እጥረት ውስጥ እያለንም እጅግ የተሻለ ውጤት ማስመዘገብ የተቻለበት ዓመት ነው። የክልላችን እድገት በሁሉም ዘርፎች ለማፋጠን የሀብት አስተዳደር ስርዓታችን ማሻሻል፣ ውስን የሆነውን የመንግስትና የሕዝብ ሀብት በአግባቡ በቁጠባ በመጠቀም ያለብንን የበጀትና የጥሬ ገንዘብ እጥረት በመሻገር ለቀጣይ የተረጋጋ የፋይናንስ ስርዓት ለመፍጠር እንደ ክልል ቢሮ አቅደን በመንቀሳቀሳችን ለ2018 በጀት ዓመት የተሻለ መደላድል መፍጠር የቻልንበት ነው።